እኔ ዓለማውያን ሰው ጋር እንደዚህ አይነት የዝሙት መንፈስ አላየሁኝም። ፕሮቴስታንት ውስጥ ያየሁት የዝሙት መንፈስ አላየሁኝም። ፕሮቴስታንት ውስጥ ያየሁት የዝሙት መንፈስ።
ሰላማችሁ እንደ ወንዝ ይሁን። በጣም የምወዳችሁ ማከብራችሁ ውድ በክርስቶስ ወጣት ቤተሰቦች እንዴት ናችሁ?
እንደ ወንዝ ነው ሰላሜ ይፍለቀለቃል ከውስጤ።
ዛሬ እንግዲህ በቃ በሚል ፕሮግራም ተመልሼ መጥቻለሁ። ምንድን ነው ይበቃን? ምንድን ነው ሊበቃን የሚገባው ካልን ቤተ ክርስቲያንን ማሰደብ ይበቃናል። ለወንጌል እንቅፋት መሆን ይበቃናል። ብዙ የሰው ልብ ውስጥ ወንጌልን የማያነክሱ ነገሮች፣ ወንጌልን ከፍ አድርጎ የማያሳዩ፣ ክርስቶስን የማያደምቁ ነገሮች ይበቁናል። ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe በማድረግ ይህን ቪዲዮ ደግሞ የዛሬው ቪዲዮ like፣ share እያደረጋችሁ የቪዲዮ ላይ ተሳተፉ። ይበቃናል እያላችሁ ተሳተፉ። ያላችሁን ሀሳብ አስተያየት ደግሞ በ comment ቦታ ላይ በነፃነት እንድታስቀምጡ ጋብዛችኋለሁ። ወደ ዛሬው ቪዲዮ እንሄዳለን። እስቲ የዛሬውን ቪዲዮ ፈገግ ከሚያስብል ነገር እንጀምራለን። ትንሽ ያሳዝናል። ሌሊት አልተኛም መሰለኝ። በጣም እንቅልፍ ከብዶታል እና ሌላ ዓለም ውስጥ ነው የገባው ማለት ነው።
እዚህ ውስጥ ሆዷ ውስጥ ያለ የሰይጣን አጋንንት፣ ሶስቱም አጋንንት ከዚህ በኋላ ተፈርሷል። ከዚህ በኋላ የለም። ይህ ነፃ የክርስቶስ ቤተ መቅደስ ይሆናል። ምን ልታደርጋት ነው?
ከዘር ማንዘር የመጣ
በጌታ በኢየሱስ
ያው ድንቅ ድንቅ ልጆች እየተገለጡ ነው፣ ጌታ እየሰራባቸው ያለ እና በጣም ደስ ይላል ብቻ።
Prophetic worship. Hello. Ah. ተንቀሳቀስ፣ ተንቀሳቀስ። Somebody worship. This is prophetic worship. Hey! Hello. ተንቀሳቀስ ለእግዚአብሔር ክብር። ተንቀሳቀስ። ክብር የሚገባ ለእግዚአብሔር ነው። Somebody again, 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 worship, worship.
ታውቃላችሁ ብዙ ሰዎች በኃጢአት ውስጥ ወድቆ፣ ብዙ ወጣቶች የሱስ ሕይወት ሰልችቷቸው፣ የመጠጥ የተለያዩ ነገሮች የእርኩሰት ሕይወት ሰልችቷቸው ወደ ቤተ ክርስቲያን የሚመጡ አሉ። ዳንስ ቤት፣ ክለብ ሰልችቷቸው ወደ ቤተ ክርስቲያን የእግዚአብሔርን ፊት ለመፈለግ የሚመጡ ሰዎች አሉ። አሁን ደግሞ church ላይ ቤተ ክርስቲያን ውስጥ እያየን ያለን ነገሮች እንደዚህ አይነት ሰዎችን ለመቀበልስ ወይ ደግሞ እንደዚህ አይነት ሰዎች ልባቸው እንዲነሳሳ ያደርጋሉ የሚለው ነገር በጣም አሳሳቢ ጉዳይ ነው ማለት ነው። እስቲ ወደ ሌሎች ቪዲዮዎችም እንሄዳለን።
It's time to stop. It's time to stop, okay? No more.
Jilbeenfachuu barbaaddaa Waaqa duratti? Lafa dhahi. Lafa dhahi. Akkas godhu, lafa kanarra gangaladhu.
እንግዲህ ቤተሰቦች እንዳያችሁት ነው። በጣም ይከብዳል። ማለት ቤተ ክርስቲያን እንዲህ ነው፣ ቤተ ክርስቲያን ውስጥ እንዲህ ይደረጋል ብሎ ለማውራት ራሱ በጣም ነው የሚከብደው። ማለት የቤተ ክርስቲያንን ጉድለቶች ወይ ደግሞ አንዳንድ ነገሮች በቤተ ክርስቲያን ውስጥ የሚፈጠሩ ነገሮችን አውጥቶ ማውራት በጣም ነው የሚደብረው። ነገር ግን እኔ እንደዚህ አይነት ፕሮግራሞች ደግሞ ባይቀረጹ ራሱ፣ እዛ ቦታ ላይ ሆኖ የሚቀርጹ ሰዎች ራሱ እኔ እንዴት እንደዚህ በቃ ማለት በጣም ይከብዳል።
ይህ መልእክት ለወንድማችን ሶፎንያስ ነው። እንደው ብትሰማው ደስ ይለኛል። የምትጋብዛቸው እንግዶች እስከ ዛሬ ካየሁት አንድም ማለት ነው አንድም ወጣቱን ህዝበ ክርስቲያኑን የሚያስተምር ነገር ያለው አንድ የለም። በዋናነት የመጣሁት ግን ከማስተማር እንደው ምንም ባያስተምር ጥሩ ነበር። ጭራሽ ግን አይምሮን የሚበክል ክፉ የሆነ ሀሳብን የሚረጩ ሰዎችን ነው የምታመጣው። I don't know why፣ በጣም እየበዛ ስለሆነ ነው የመጣሁት ራሱ። በጌታ ስም እየቀለዱ ATM ውስጥ ብር ይገባልሃል የሚሉ ሰዎችን ነው የምትጋብዘው። ከጌታ ቤት በትዕቢቱ የወጣን በጣም አይቼዋለሁ። አንድ ጊዜ እሱን ልጅ አቅርበው እጅግ በጣም ነው ያዘንኩት። ያገኘውን ይደግ መዝሙር እየዘመረ ባለፈው ዘመኔ የሚለው ላይ ብዙ አጥፍቻለሁ ምናምን የሚለው መዝሙር አንድም ነገር አላደረግኩም ምናምን እያለ የሚሳለቅ ልጅ፣ በትዕቢቱ ከቤተ ክርስቲያን የወጣ ልጅ አምጥተህ ዘፈንም መዝሙርም አንድ ነው ምናምን እያለ ሲናገር እና በጣም influence ያደርጋል። ወጣቱን አይምሯቸውን የሚበክል ነገር የሚያወሩ ሰዎች ነው የምታመጣው ሁልጊዜ። በጣም nonsense የሆነ ክርስትና ውስጥ የሌለን ነገር የሚያወሩ ሰዎችን ነው የምትጋብዘው። አንድም ቀን የሚያንጽ የሚባርክ ነገር ያላቸውን ሰዎች አታቀርብም እና እንማጸናለን፣ እባክህን ትዕቢተኛ አትመስለንም። በጣም የብዙ ሰው ምሬት ይመስለኛል። ብዙ ሰው ነግሮሃል እና view ምናምን ከሆነ አይዞ ጌታ በ view ይባርክሃል፣ በዩቲዩብ ምናምን እንጸልይልሃለን። ግን እንደዚህ አይነት ሰዎችን እባክህ እያመጣ የወጣቱን የህዝቡን አይምሮ አትበክል። ተባረክ።
ቤተሰቦች፣ ይሄ ልጅ እንግዲህ ያው የሁላችንም በቃ በሁላችን ልብ ውስጥ ያለውን ነገር ነው የተናገረው። ምንም ለክርስቲያኑ የማይጠቅም ነገር የሚያወሩ ሰዎችን ነው የሚጋብዘው ፓስተር ሶፎንያስ ማለት ነው። ሲጀመር በቃ የሶፎንያስ show ምንም የማይጠቅም ብቻ አይደለም የሚጎዳም show ነው። እና የሱ ፕሮግራም ባይተላለፍ ወይ ደግሞ መልካም ነገር ቀይረህ መልካም ነገርን ብትሰራ ከፓስተር ኬፋ መማር እኮ ይቻላል። በጣም የምንወደው ፕሮግራም፣ በተለይ ደግሞ ልብ ለልብ የሚለው ፕሮግራም፣ በቃ እሱም ፕሮግራም ሳይ እኔ እምባዬ ነው የሚመጣው። በጣም የሚገርም መልእክት የሚያስተላልፉ ድንቅ ድንቅ የእግዚአብሔር ሰዎችን ነው የሚጋብዘው። በጣም ለወንጌል በቃ ለወንጌል የሚያነሳሱ፣ ክርስትና እንድንወድ የሚያደርጉን በጣም ገራሚ ገራሚ ሰዎችን እየጋበዘ እያቀረበ ነበር እና እሱ ፕሮግራም እንደው አሁን ትንሽ ቆሟል መሰለኝ። በዚህ አጋጣሚ እንግዲህ እሱ ፕሮግራም ቢቀጥል በጣም ደስ ይለናል።
እኔ ዓለማውያን ሰው ጋር እንደዚህ አይነት የዝሙት መንፈስ አላየሁኝም። ፕሮቴስታንት ውስጥ ያየሁት የዝሙት መንፈስ ይሄ ወንዶቹ ጋር፣ እኔ የሴቶቹ ጋር አልደረስኩም። አሁን ደግሞ የሴቶቹም ተጀምሯል። በጣም አሳዳጅ ሆነዋል። አገልጋዮቹን እየሄዱ እያሳደዱ ወንዶቹ በቃ እዚህ የዝሙት መንፈስ፣ ይሄንን በእርግጠኝነት ነው የማወራው። የዝሙት መንፈስ ሙሉ ገብቶባቸዋል። አንድ መንገድ ዳር ያለ ጠጪ ወንድ እንደዚህ ለዝሙት አይሆንም እነሱ እንደሚሆኑት። እንደነገርኩ እኮ ነው እንግዲህ ለሴክስ ብሎ ለ5 ደቂቃ ስሜት ብሎ በሕያው አምላክ እግዚአብሔር ብሎ እንግዲህ ለመማል እስከ መድፈር ድረስ ይሄ ምንድን ነው? ስሜት ነው? የጤናማ ስሜት ነው? በጭራሽ ጤናማ ስሜት አይደለም።
እንደሰማችሁት እህታችን ሴቶቹ ጋር አልደረሰችም፣ ወንዶቹ ጋር ግን ደርሳለች።
እኔ የሴቶቹ ጋር አልደረስኩም። ይሄ ወንዶቹ ጋር ወንዶቹ በቃ እዚህ የዝሙት መንፈስ ይሄንን በእርግጠኝነት ነው የማወራው።
ወንዶቹ ጋር ያለውን ነገር በደንብ አይታለች ማለት ነው። በእርግጥ የምታወራ ነገር እንደዚህ የተጋነነ ባይሆንም እሷ እንደምታወራ ይሄ ነገር ሙሉ ለሙሉ የለም ማለት ይከብዳል፣ ማለት የለም ማለት ይከብዳል። ይህም ደግሞ ሊሆን የቻለ ቤተ ክርስቲያንን በጣም ባቀለሏት ሰዎች ነው። ቤተ ክርስቲያንን በጣም አቅሏታል ማለት ነው። እውነት ነው። አሁን church ውስጥ በድፍረት ብዙ ነገሮች ይደረጋሉ። ብዙ የማይገቡ ነገሮች ይደረጋሉ። ይህ መሪዎች አቅሎት ነው ማለት ነው። ቤተ ክርስቲያን የእግዚአብሔርን ፊት የምትፈልግበት ቦታ፣ እግዚአብሔርን ሕያውነቱን የምትፈልግበት ቦታ እንዲሆን አድርጎ ልባችን ውስጥ ቢቀርጹ እንደዚህ አይነት ነገሮች እንደማይበዙ አምናለሁ። ውድ ቤተሰቦች፣ እንግዲህ የዛሬው ቪዲዮ ይሄንን ይመስላል። ያው በዛሬው ቪዲዮአችን ትልቁ ነገር የሚሆነው ምንድን ነው? ቤተ ክርስቲያንን የሚያስነቅፉት ሰዎች ወይ ደግሞ ለቤተ ክርስቲያን ለወንጌል እንቅፋት የሚሆኑትን ሰዎች እባካችሁ እባካችሁ እንደዚህ አይነት ድርጊትን አቁሙ። የማያስተምር የማያንጽ ተግባር ቢቆም ቢቀር መልካም ነው። እባካችሁን እንለምናችኋለን። እንደዚህ አይነት ተግባርን አቁሙ፣ ወይ ደግሞ ቀርጻችሁ አትልቀቁ። መጽሐፍ ቅዱስ ሲናገር በስሜ ከሚያምኑት ከነዚህ ሕፃናት አንዱን እንኳን የሚያሰናክል ከዛ ሰው ይልቅ አለ የወፍጮ ድንጋይን አንገቱ ላይ አስሮ ወደ ባህር ሚሰምጥ ሰው ይሻላል አለ። ስለዚህ ባለዕዳዎች ናቸው። ሌሎች በእናንተ ሲሰናከሉ፣ ወንጌል በእናንተ ሲነቀፍ ባለዕዳዎች ናችሁ። ስለዚህ ለራሳችሁም ብላችሁ ለወንጌል ብላችሁ እንደዚህ አይነት ተግባር አቁሙ። ቤተሰቦች፣ እንግዲህ በዚህ ሀሳብ ትስማማላችሁ ብዬ አስባለሁ። ስለዚህ በ comment ቦታ ላይ እናንተም የራሳችሁን ሀሳብ አስቀምጡ። No more ማለት ይቻላል። ለዚህ ቻናል አዲስ ከሆናችሁ ቻናሉ subscribe በማድረግ ይህን ቪዲዮ ደግሞ like፣ share አድርጉ። በቀጣይ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth ወዳችኋለሁ። Out.